ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ የምወዳችሁ የማከብራችሁ። ዛሬ ደግሞ በጣም የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የጌታ ጸጋና ሰላም ይብዛላችሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። የእግዚአብሔርን ቃል አጥንቼ በደንብ ተዘጋጅቼ እናንተን ለመመገብ ነው የእግዚአብሔርን ቃል ይዤ የምመጣው። ዛሬ ደግሞ በጣም የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ቃሉን አነብና እንጸልያለን። እግዚአብሔር አምላክ ዛሬ ደግሞ ይናገረናል። ዛሬ ደግሞ ይባርከናል። ዛሬ ደግሞ ይነካናል። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ከዕብራውያን መጽሐፍ ምዕራፍ 12 ቁጥር 7 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋልና። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የሥጋ አባቶቻችን ነበሩ፣ እናፍራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን ነበረ። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ጌታ ሆይ እናመሰግንሃለን። አሁን ደግሞ ጌታ እግዚአብሔር ሆይ በቃልህ አስተምረን፣ ፈውሰን፣ ንካን። ጌታ ሆይ መልሰን። እግዚአብሔር አምላኬ ሆይ እንወድሃለን፣ እናመሰግንሃለን። ስምህ ብሩክ ይሁን። ተመስገን ጌታ አባት ሆይ። እግዚአብሔር ሆይ በዚህ ሚዲያ ጌታ ሆይ መንገድ ላይ ቤት ላይ ሆነው የሚሰሙ ቃልህን ጌታ ሆይ አስተምራቸው፣ መልሰን ጌታ ሆይ። እግዚአብሔር አምላኬ ሆይ እንወድሃለን፣ እናመሰግንሃለን። መንፈስ ቅዱስ ሆይ እርዳን። ክፉ ሁሉ የተመታ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንዳነበብኩላችሁ ከዕብራውያን ምዕራፍ 12 ቁጥር 7 እስከ 11 ነው ያነበብኩላችሁ። በዚህ ላይ ዛሬ የማስተምራችሁም የትምህርቱ አርዕስ ዲስፕሊን የጠላ ዲቃላ የሚል ነው አርዕሱ። እንግዲህ ይሄ ዲሲፕሊን የሚለው ቃል በብዙ ሰው ዘንድ በብዙ ምዕመናን ዘንድ የሚወደድ ቃል አይደለም። ቅጣት የሚል ሐሳብ የሚያስተላልፍ ነው የሚመስለው። ምክንያቱም ብዙ ሰው ዲሲፕሊን ሲባል የሚመጣለት ቶሎ ብሎ ቅጣት የሚለው ሐሳብ ነው። ግን እንደሱ አይደለም። ቃሉ ደቀ መዝሙር ከሚለው ጋር የተያያዘ ነው። መጽሐፍ ቅዱስን የሚያውቁ ሰዎች ስለዚህ ቃል ሲናገሩ ምን ይላሉ? በዕብራይስጡ ሊሙድ ነው ይላሉ። በግሪኩ ደግሞ ማቴቴስ ነው ይላሉ። በላቲን ዲሳይፕሎስ ነው ይላሉ። በእንግሊዘኛው disciple ነው ይላሉ። እና ዲሳይፕሎስ እና disciple ሁለቱም ከአንድ ቃል የተቀዱ ናቸው ይላሉ። ሁለቱም ስንናገራቸው ተቀራራቢ ቃሎች ናቸው። ዲሳይፕሎስ እና disciple ደቀ መዝሙር ማለት ነው። የኢየሱስ ክርስቶስ ተከታይ ወይንም የኢየሱስ ክርስቶስ ተማሪ ማለት ነው። ከጌታ ጋር አብሮ እየኖረ የሚማር ማለት ነው። ስለዚህ በአማርኛችን ብዙ ጊዜ ተግሳጽ ወይንም ስነ ስርዓት የሚለውን ስለሆነ የሚመስለን ብዙ ሰው ቅጣት እየመሰላቸው ቃሉን ራሱን አይወዱትም። ነገር ግን ቃሉን ለመረዳት የእግዚአብሔር ቃል ሌላ አንድ ክፍል ላንብብላችሁ። ዘዳግም ምዕራፍ 4 ቁጥር 36 ደቀ መዝሙር ከሚለው ጋር እንዴት የተያያዘ ቃል እንደሆነ ልንገራችሁ። ምን ይላል እዚህ ላይ? ዘዳግም 4 ቁጥር 36 ያስተምህርህ ዘንድ ከሰማይ ድምፁን አሰማህ፣ በምድርም ላይ ታላቁን እሳት አሳየህ፣ ከእሳቱም ውስጥ ቃሉን ሰማህ ይላል። አያችሁት? ይሄ ነው ዲሲፕሊን ማለት። መዝሙረ ዳዊት 94 ቁጥር 12 ደግሞ አቤቱ አንተ የገሰጽከው ሰው፣ አንተ ያስተማርከው ሰው ምስጉን ነው። አንተ ዲሲፕሊን ያደረግከው ማለት ነው፣ ምስጉን ነው። ስነ ስርዓት ያስተማርከው፣ ስነ ስርዓቱን ያስታወቅከው ሰው ምስጉን ነው ይላል። ወገኖች ይሄ እንግዲህ ይሄ ቃል ደቀ መዝሙር ከሚል ጋር የተያያዘ ነው። ምሳሌ ምዕራፍ 1 ቁጥር 1 እስከ ቁጥር 5 ድረስ እነዚህ ጥቅሶች ስለ ዲሲፕሊን ነው የሚናገሩት። ሂዳችሁ በምታነቡበት ጊዜ ሰው ተቀጥቶ ሳይሆን፣ ሰው ተገርፎ ሳይሆን፣ ሰው ታስሮ ሳይሆን የእግዚአብሔርን ቃል በመስማት በመማር ደቀ መዝሙር መሆን ይችላል ነው። ስለዚህ የጻፍኩላችሁ ይህንን ነው የሚለው የምሳሌው ጸሐፊ። ምሳሌ ምዕራፍ 5 ቁጥር 12 እስከ ቁጥር 13 በምናነብበት ጊዜ ከላይ መልካም ባልሆነ መንገድ የሄደ አንድ ጎበዝ ሂዶ ጉዳት ይደርስበትና ምን ይላል ሲናገር፣ እንዴት ትምህርትን ጠላሁ፣ ልቤ እንዴት ዘለፋን ናቀ፣ የአስተማሪዎቼን ቃል አልሰማሁም፣ ጆሮዬም ወደ አስተማሪዎቼ አላዘነበልኩም ይላል። ምን ማለት ነው? ዲሲፕሊን ማለት ይሄ ማለት ነው ወገኖች። ባለመስማቱ ከላይ ያለው መከራ ሁሉ ደረሰበት። ይሄ ጎበዝ የአስተማሪዎቹን ቃል፣ የመምህሮቹን ቃል፣ የሚመክሩትን ቃል ስላልሰማ ሂዶ ምን ደረሰበት? መከራ ደረሰበት። ብዙ አደጋ ደረሰበት። እና ምንድን ነው የሚለው? ልቤ እንዴት ዘለፋን ናቀ፣ ልቤ ትምህርትን እንዴት ጠላ፣ የአስተማሪዎቼን ቃል አልሰማሁም፣ ጆሮዬንም ወደ አስተማሪዎቼ አላዘነበልኩም። ስለዚህ ያ የደረሰበትን መከራ ብታነቡት ምሳሌ ምዕራፍ 5 ይነግራችኋል። ባለመስማቱ ከላይ ያለው ሁሉ መከራ ደረሰበት ማለት ነው። ደቀ መዝሙር ማለት እንግዲህ ቃሉ በሚያስተምረን መንገድ መሄድ ማለት ነው። ቃሉ በሚለን መንገድ መሄድ ማለት ነው። እንግዲህ ወገኖቼ ሆይ ጥሪያችን ደግሞ ደቀ መዝሙርነት ነው። ጌታ የጠራን ለደቀ መዝሙርነት ነው። ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 18 ላይ ምን አለ? እንግዲህ በሰማይና በምድር ስልጣን ተሰጠኝ አለ። ስልጣን ተሰጥቶኛል። እንግዲህ ሄዳችሁ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ እያስተማራችኋቸው፣ እንደገና ደግሞ ያዘዝኳችሁን ሁሉ እንዲጠብቁ እያደረጋችሁ ምን አድርጓቸው? ደቀ መዛሙርቴ አድርጓቸው አለ። ምን አድርጓቸው? Disciple አድርጓቸው፣ ደቀ መዝሙር አድርጓቸው አለ ጌታ ኢየሱስ ክርስቶስ። እንግዲህ disciple የሆኑ ሰዎች እንዲሆኑ አድርጓቸው ካለ ጌታችን ኢየሱስ ክርስቶስ የእኛ ጥሪያችን ምንድን ነው ማለት ነው? ደቀ መዝሙር የሆን ነው ማለት ነው። ደቀ መዝሙር ለመሆን፣ ጌታን ለመከተል፣ ከጌታ ስር አብረን እየሄድን ኮቴውን እየተከተለን እንድንማር ነው ማለት ነው። ወገኖች ሆይ፣ አማኝ ብቻ ለመሆን አይደለም የተጠራነው። የክርስቶስ ደቀ መዝሙር ለመሆን ነው የተጠራነው። ጌታ ኢየሱስ ክርስቶስ በተራራው ስብከቱ የሚያስደነግጥ ቃሎችን ተናግሯል። ለምሳሌ ከተናገራቸው መካከል ማቴዎስ 7 ላይ ምን ይላል? ጌታ ሆይ ጌታ ሆይ አትበሉኝ አለ። በቃ ጌታ ሆይ ጌታ ሆይ አትበሉኝ፣ በቃ አትበሉኝ፣ ጌታ ሆይ ጌታ ሆይ አትበሉኝ፣ ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔር መንግሥት የሚገባ አይደለም አለ። ጌታ ሆይ ጌታ ሆይ ከምትሉኝ ስርዓቱን ብታደርጉ፣ ፈቃድን ብታደርጉ፣ የእግዚአብሔርን ፈቃድ የሚያደርግ እንጂ የእግዚአብሔርን መንግሥት የሚወርሰው ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔርን መንግሥት አይወርስም፣ በሰማይ ያለው የአባቴን ፈቃድ የሚያደርግ እንጂ አለ ጌታ ኢየሱስ ክርስቶስ። ወገኖች ሆይ፣ ጌታ ሆይ ጌታ ሆይ ማለት የእግዚአብሔርን መንግሥት አያስገባም። ጌታ ሆይ ጌታ ሆይ እያሉ በስርዓት ባይሄዱ ወገኖች ሆይ የእግዚአብሔርን መንግሥት ልንወርስ አንችልም። ቅጣት ነው የሚጠብቀን። እዛ ላይ ትንቢት ተናግረናል፣ አጋንንት አስወጥተናል፣ እንደውም ቀይ ምንጣፍ ይነጠፍልን መግባት አለብን ሲሉ አላወቅኳችሁም አለ ጌታ ኢየሱስ ክርስቶስ። በጣም መጠንቀቅ አለብን። ለምን? ይሄ ዘመን አጥርተን ብዙ የምናይበት አይደለም። ብዙ ዝም ብለን በሆታ የምንሄድበት፣ ብዙ ጩኸት የበዛበት አደገኛ ዘመን ነው። ሰው ሞቶ እያለ አለሁ የሚልበት ዘመን፣ ቆሞ መሄዱ ብቻ አይደለም፣ ሞቶ እየሄደ አለሁ የሚልበት ዘመን ነው። ይሄንን ትምህርት የጠላ ነው። ይህንን ደቀ መዝሙርን መሆንን የጠላ፣ በስርዓቱ በቤቱ ማደጉን የጠላ የእግዚአብሔር ልጅ አይደለም፣ እርሱ የዲቃላ ልጅ ነው ነው የሚለው መጽሐፍ ቅዱስ። እኔ አይደለሁም። ይኸው ዕብራውያን 12 ነው ያነበብኩላችሁ። ዲሲፕሊን ሆኖ እንደ እግዚአብሔር ቃል መሄድ፣ በስነ ስርዓት በቤቱ ማደግን የጠላ ሰው እሱ የእግዚአብሔር ልጅ አይደለም፣ የዲቃላ ልጅ ነው ይላል ዕብራውያን ምዕራፍ 12 ላይ። እንግዲህ በመጽሐፍ ቅዱስ ውስጥ እግዚአብሔር በሙሉ ልጆቹን በተለያየ አይነት መንገድ ዲሲፕሊን አድርጓቸዋል፣ ደቀ መዝሙር አድርጓቸዋል። እና ባለፈው እንግዲህ የጀመርነውን ትምህርት የዳዊትን ትምህርት ነው እያጠናን ያለነው። ባለፈው ሁለት ክፍል ነግሬያችኋለሁ። አንደኛው ምን የሚል ነው? ማንም ያልደፈረውን የደፈረ ጀግና የሚል ክፍል 1 አስተምሬያችኋለሁ። በሁለተኛው ዝናና ዘነዘና የሚል ደግሞ ስለ ዳዊት ተምረናል። አሁን የዛሬው ደግሞ ሶስተኛው ክፍል ነው፣ ስለ ደቀ መዝሙር ነው። እግዚአብሔር ልጆቹን እንዴት ደቀ መዝሙር እንደሚያደርጋቸው፣ ደቀ መዝሙር አድርጎ ነው ወገኖች የሚጠቀምባቸው። ደቀ መዝሙር አድርጎ አብስሎ ሰርቷቸው ነው ከዛ በኋላ የሚጠቀምባቸው። እና ዛሬ እንግዲህ ሶስተኛውን ክፍል የዳዊትን እንመለከታለን። ቃሉን ላንብብላችሁ። አንደኛ ሳሙኤል ምዕራፍ 19 ቁጥር 18 ያለውን ቃል ላንብብላችሁ። ዳዊትም ሸሽቶ አመለጠ፣ ወደ አርማቴንም ወደ ሳሙኤል መጣ። ሳኦልም ያደረገበትን ነገር ሁሉ ነገረው። እርሱም ሳሙኤል ሄዶ በነዋት ዘራማ ተቀመጠ ይላል። አንድ ላይ ተያይዘው ሄዱ። እንግዲህ ሳኦል ሊገለው እንደሆነ ዳዊት ልክ ከቤቱ ልጁን ያገባው አማች ነው። ከዛ በኋላ ሂዳችሁ እዛው ላይ እንዳለ ግደሉት ይላል። አንደኛ ሳሙኤል ምዕራፍ 19 ቁጥር 1 ላይ ዮናታንንና ሌሎቹን ወታደሮች ላከና እዛው ላይ እንዳለ ግደሉት አለ። ሜልኮል ደግሞ ዛሬ ሸሽተህ ካላመለጥክ ትሞታለህ፣ አባትህ ይገልሃል ብላ በመስኮት አስመለጠችው ይላል። ከዛ በኋላ ምንድን ነው አሁን ከተራ ሰው ጋር አይደለም፣ እራሱ ንጉሱ ነው የተነሳበት። ንጉሱን ደግሞ እግዚአብሔር disciple አድርገው እንጂ ግደለው አላለም። በጦርነት ሰይፍ በመወርወር ሳኦል አንደኛ ነው። ነገር ግን ዳዊትን በቤት ውስጥ ሶስት ጊዜ እንደሳተው ባለፈው ነግሬያችኋለሁ። ሳኦል ጦረኛ ነው፣ አይስትም። ነገር ግን እግዚአብሔር ዳዊትን አሰልጥነው እንጂ ግደለው አይደለም ያለው። በብሉይ ኪዳን ለመጀመሪያ ጊዜ በበገና አጋንንትን ያስወጣ ዳዊት ነው። ከንጉሱ ላይ ከሳኦል ላይ በገና በደረደረ ጊዜ መንፈሱ ይወጣ ነበር ይላል። በብሉይ ኪዳን አጋንንት አይወጣም። ሰው ሲሰርቅ ሲያጠፋ ልክ እንደ አካን ምንድን ነው የሚያደርጉት? ድንጋይ በድንጋይ ወግረው ነው የሚገሉት። ለመጀመሪያ ጊዜ አጋንንት ያስወጣው ጌታ ኢየሱስ ክርስቶስ በአዲስ ኪዳን ማርቆስ 1 ላይ ታነቡታላችሁ። ወደ ምኩራብ ገባና ከምኩራብ አለቆች ላይ አጋንንት አስወጣ። በብሉይ ኪዳን ለመጀመሪያ ጊዜ አጋንንት ያስወጣው ያውም ከንጉሱ ላይ ዳዊት ነው፣ በበገና በአምልኮ። ዛሬም ወገኖች ሆይ እግዚአብሔርን የሚያመልኩ ሰዎች ከክፉ መንፈስ ወገኖች ሆይ ነፃ ይሆናሉ። ስለዚህ ሳኦል ሊገለው እንደሆነ ባወቀ ጊዜ ወደ የት ሸሸ ይላል? ከቤቱ ወደ ሳሙኤል ሸሸ። ወገኖች ሆይ ወደ አርማቴን መጣ። ወገኖች ሆይ ስትቸገሩ ግራ ሲገባችሁ ወደ የት ነው የምትሄዱት? እሱ በጣም ወሳኝ ነገር ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር አንደኛ ነገሥት ምዕራፍ 12 ሮብዓም፣ የእግዚአብሔር ቃል የሰለሞን ልጅ ነው። አባቱ መንግስቱ በጣም ከባድ ነበረ። ኃይለኛ መንግስት ነበረ። የአባቱ መንግስት በጣም ከባድ ነበረ። በአባቱ መንግስት ጊዜ በጣም ብዙ የተለያዩ የሀገር ዲያስፖራዎች፣ ባለሀብቶች መንግስቱ ከባድ ስለነበረ ለቀው ወደ ግብፅ፣ ወደ ተለያዩ ወደ ጎረቤት ሀገሮች ሄደው ነበረ። ከዛ በኋላ ልክ ሰለሞን በሞተ ጊዜ መጡና ለሮብዓም ምን አሉትኝ? ሀገሪቱን ማበልጸግ እንፈልጋለን፣ በሀገራችን መኖር እንፈልጋለን፣ በሀገራችን መስራት እንፈልጋለን እና የአባት መንግስት ከባድ ስለነበረ መንግስቱን አቅልልልን፣ አብረን እንስራ አሉት። ጥሩ እንግዲህ 3 ቀን ሂዱና መልሱን እነግራችኋለሁ ከ3 ቀን በኋላ አለ። ከዛም በኋላ ሄደና የሀገር ሽማግሌዎችን ጠየቀ ይላል የእግዚአብሔር ቃል። የሀገር ሽማግሌዎችን ሲጠይቅ ጥሩ ነው፣ አገሪቱም ትለማለች፣ አገሪቱም ሰላም ትሆናለች። እንደገና ወደ ተለያየ አገር የኮበለሉ ሰዎች መጥተው ወደ ሀገራቸው ይመጣሉ፣ አገር ሰላም ይሆናል፣ ጥሩ ነው፣ አቅልልላቸው፣ ቀንበሩ ይቅለል አሉትኝ። እሺ አለ። ሄደና ደግሞ ወደ ምናምንቴዎች፣ ወደ አብረው ወዳደጉት ወደ ቢጤዎቹ ሄደ። ወገኖች ሆይ ወደ ቢጤዎቹ ሄደና እንዴት ነው እንደዚህ ተጠይቄ ነበር አላቸው። ያንተ ትንሿ ይቺ ጣትህ ከአባት ወገብ ትበልጣለች። አባትህ በጅራፍ ገርፏቸው ከሆነ አንተ ደግሞ በጊንጥ ግረፋቸው አሉትኝ። መጣና የምናምንቴዎቹን ቃል ነገራቸው። የአባቴ አባቴ በጅራፍ ገርፏችሁ ከሆነ እኔ ደግሞ በጊንጥ ነው የምገርፋችሁ አላቸው። አገሪቱ ለሁለት ተሰነጠቀች። በሮብዓም ጊዜ ሰሜንና ደቡብ ተብሎ ለሁለት ተሰነጠቀ። ወገኖች ሆይ መንግስትን የቆረሰ ወገኖች ሆይ ዳዊት ወደ ሳሙኤል ነው የሄደው። ለምን? የዳዊት መንፈሳዊ አባቱ ነው ሳሙኤል። ሳሙኤል የአገሩ ሁሉ አባት ነው፣ የእግዚአብሔር ሰው ነው። ወገኖች ሆይ ዳዊትንም የቀባው ማን ነው? ሳሙኤል ነው። በሳኦል ምክንያት የደረሰበትን ችግር በሙሉ ነገረው። ወደ ሳሙኤል መጣ። የገጠመውን ነገር ሁሉ ከነገረው በኋላ ብዙ ሰው የተለያየ ችግር ሲገጥማቸው ወዴት ነው የሚሄዱት? ወደ ቢጤያቸው ነው የሚሄዱት። ወደ እግዚአብሔር ሰው፣ ወደ እግዚአብሔር ቤት አይደለም የሚሄዱት። ወደ ቢጤያቸው ይሄዳሉ። የሚያወሩትም የቢጤዎቹን እዛው የነሱን አካባቢ ነው። በእነሱ ደረጃ ስለሆነ ያሉት የሚያስቡትም ልክ እንደነሱ ነው። ወገኖች ሆይ አንድ አይነት ሰዎች ስለሆኑ ተያይዘው ገደል ይገባሉ። የሚገርም ነው። ወደ ሳሙኤል ነው ግን ዳዊት የመጣው። ዋናው አንድ ነገር በሚገጥመን ጊዜ ወደ የት ነው የምንሄደው ነው ወገኖች ሆይ? ወደ እግዚአብሔር ነው? ወደ ቃሉ ነው? ወደ ጸሎት ነው? ወደ እግዚአብሔር ሰዎች ነው? ወደ ቢጤያችን ሂደን ተያይዘን ገደል ወደምንገባበት ነው። ሳሙኤል እንደመጣ ሲያቅ ሳሙኤል ደግሞ ወደ የት ይዞት መጣ ይላል? ወደ ነዋት ዘራማ ይዞት መጣ ይላል። ልክ ወደ ነዋት ዘራማ ይዞት መጣና ምን አደረገው? ይሄ የነዋት ዘራማ ማለት ሳሙኤል የከፈተው የነቢያት ትምህርት ቤት ነው። እንግዲህ በዚህ የሚያስተምራቸው ነቢያቶች አሉ። አብረው ይጸልያሉ፣ አብረው ቃሉን ያጠናሉ፣ የእግዚአብሔርን ሐሳብ ይነጋገራሉ፣ ጸጋውን ይለማመዳሉ። ወገኖች ሆይ አብረው የእግዚአብሔርን ሐሳብ እየተነጋገሩ ይሄ ትምህርት ቤት በሳሙኤል ጊዜ የተከፈተ የነቢያቶች ትምህርት ቤት ነው። እስከ ኤልሳዕ ዘመን የነበረ ነው። ሳሙኤል ወደዛ ወሰደው። ወገኖች ሆይ በጣም መንፈሳዊ ነገር ቻርጅ ወደሚሄድበት ነገር ነው የወሰደው። ምክንያቱም የሚያስፈልገው ይሄ ነው፣ እርሱ ነው የሚያስፈልገው።
ዳዊትን ቻርጅ ወደሚሆንበት፣ የእግዚአብሔር ሐሳብ ወደሚለቀቅበት ነው ይዞት መሄድ ያለበት። ለምን? ልጁ የእግዚአብሔር ሐሳብ ያለበት ሰው ነው። ወገኖች ሆይ፣ የእግዚአብሔር ሐሳብ ያለበትን ሰው ወደ የት ትወስዱታላችሁ? ወደ የት ይሄዳል? እግዚአብሔር ወደሚገኝበት፣ የእግዚአብሔር ሐሳብ ወደሚለቀቅበት፣ ወገኖች ሆይ፣ የጠለለው የእግዚአብሔር ሐሳብ ወደሚፍለቀለቅበት፣ የሰው ሐሳብ ወዳለበት አይደለም። የእግዚአብሔር መንፈስ ወዳለበት፣ ቅባቱ ወዳለበት፣ ኃይሉ ወዳለበት ነው ይዛችሁ መሄድ ያለባችሁ። የተቆጡ ሰዎች፣ የተናደዱ ሰዎች፣ ጸጋን ወደሚሸጡ ሰዎች አይደለም ይዛችሁ መሄድ ያለባችሁ። እግዚአብሔር ፊት ለፊት ወደሚናገርበት አመጣው። ወደ ነቢያት ጉባኤ ወገኖች ሆይ፣ ወደ ነቢያት ትምህርት ቤት ወገኖች ሆይ ይዞት መጣ። የጠበቃችሁት፣ ያልጠበቃችሁት፣ የመረመራችሁት፣ ያልመረመራችሁት፣ ፈጽሞ በሕይወታችሁ ያልጠበቃችሁት ነገር ወደ ሕይወታችሁ ይመጣል። ይሄ በጣም ዋና ነገር ነው። ወደ የት ነው ታዲያ ግን የምትመጡት? ወደ የት ነው የምትሄዱት? ወገኖች ሆይ ዛሬ በእግዚአብሔር ቃል ነግራችኋለሁ። ከዛ በኋላ ምን ያህል ጊዜ እንደሆነ አይታወቅም። በነዋት ዘራማ የተወሰነ ጊዜ ከሳሙኤል ጋር ከነቢያቶች ጋር አብሮ ጸለየ። አብሮ የእግዚአብሔርን ሐሳብ ተነጋገረ። እንዴት መሄድ እንዳለበት መንገዱን እግዚአብሔር ተናገረው። በትክክል እግዚአብሔርን ሰማ። ነገር ግን ሳኦል እዛ እንዳለ ሰማ ይላል። ከዛ በኋላ ወታደሮችን ላከና ይዛችሁልኝ ኑ አለ። ወታደሮቹ ሲመጡ የጌታ መንፈስ ላያቸው ላይ በትንቢት በቃ ትንቢት በትንቢት ሆኑ። ከዛም በኋላ ወደ ሳኦል ተመለሱ። የታል ዳዊት አላቸው። ኧረ እኛ ጌታዬ ሺህ ዓመት ንገስ፣ እኛ ምን እንደሆነ አናውቅም። እዛ ስንደርስ ነገሩ የተለየ ነው፣ እኛ ይዘን መምጣት አልቻልንም። ወደዛ ዞር በሉልኝ፣ ዞር በሉልኝ አለና ሌሎቹን ላከ ይላል። ሌሎቹ ደግሞ እንደዚህ ወረደባቸው። ከዛ እነሱም ሲመለሱ ይዘውት አልመጡም። የታለ ዳዊት አላቸው። ኧረ እኛ አላመጣነውም አልቻልንም አሉ። ሌላ ሶስተኛ ላከ ይላል። ሶስተኛ ልኮ እንደገና እነሱም እንደዚህ ሆነ። ከዛ በኋላ የታለ ሲላቸው እኛ አልቻልንም፣ በቃ እዛ ስንሄድ ሌላ ነው ነገሩ አሉትኝ። ወገኖች ሆይ የእግዚአብሔር ቃል ይገርማል። ለእናንተ መልስበታለሁ አለና እሱ ሄደ ይላል ተነስቶ። ልክ እሱ ተነስቶ ሄዶ ወገኖች ሆይ ገና ለመድረስ አንድ ቀን ሲቀረው ልብሱን አውልቆ ራቁቱን ቀንና ሌሊት ራቁቱን ሲተነብይ ትንቢት ሲተነብይ ዋለ አደረ። ወገኖች ሆይ እግዚአብሔር ለክፉ ሰዎች እስከ መጨረሻው እድል ይሰጣቸዋል፣ ጽዋቸው እስኪሞላ። ወገኖች ሆይ ይተነብይ ነበረ። ሳኦል የተሰጠውን እድል ግን አልተጠቀመም። ወገኖች ሆይ ከወታደሮቹ የባሰ ነው የእግዚአብሔር መንፈስ የወረደበት። ህዝቡ ሳኦል ትንቢት በተነበየ ጊዜ ከነቢያት ወገን ነው ወይ እንዴ እስኪሉ ድረስ ወገኖች ሆይ አሉ እንጂ ግን ሳኦል ከነቢያት ወገን አልነበረም። ወገኖች ሆይ ህዝቡ በጣም እስኪገረሙ ድረስ ይተነብይ ነበረ፣ ግን እሱ ነብይ አልነበረም። ዛሬ ትንቢት የተናገረው ሁሉ ወገኖች ሆይ ከነብይ ወገን አይደለም። የተነበየው ሁሉ ወገኖች ሆይ ከነብይ ወገን አይደለም። ለመግደል ሂዶ ነው የጌታ መንፈስ የወረደበት። የእግዚአብሔር ነገር የሚናገር ሁሉ ከእግዚአብሔር ነው ማለት አንችልም፣ አንችልም። ነፍስ ሊገድል ሂዶ ሊያጠፋ ሂዶ ነው የእግዚአብሔር መንፈስ። ምክንያቱም እግዚአብሔር በዛ ካልተቆጣጠረው ልጁን ይገለዋል። ልጁ ደግሞ የእግዚአብሔር አጀንዳ ያለበት ነው። ዳዊት ሞተ ማለት እኮ ከዳዊት ዘር የሚመጣው የአዳኙ የመሲሁ መንገድ ምን ይሆናል? ይበላሻል ማለት ነው። ስለዚህ እንዲያሰለጥነው ዲሲፕሊን እንዲያደርገው ነው እንጂ እንዲገለው አልተፈቀደለትም። እንኳን ርቆ በቤት ውስጥ ሆኖ እንኳን እንዲገለው አልተፈቀደለትም ወገኖቼ ሆይ። ስለዚህ ዳዊት ወደ ነዋት ዘራማ መጣ፣ ወደ አርማቴን መጣ። የመጀመሪያው ፌርማታው። ሁለተኛው ፌርማታው አንደኛ ሳሙኤል ምዕራፍ 22 ቁጥር 1 እስከ 2 ዳዊትም ወደ አዶላም ዋሻ ሸሸ ይላል። ሸሸ። ምክንያቱም ልክ ሳኦል ሲነቃ ከትንቢቱ ምን ሊያደርገው ነው? አንቆ ይዞ ሊሄድ ነው፣ ሊገለው ነው። ስለዚህ እግዚአብሔር ምን አደረገው? ወደ አዶላም ዋሻ ሸሸ። በእርግጥ በመሃል ብዙ ነገር አለ ብታነቡትኝ። በዚህ ቦታ ላይ እናትና አባቱ መጡ፣ ወንድሞቹ መጡ። ወንድሞቹ ሁሉ ወደ እርሱ ሸሹ። ቤተሰቦቹ ሁሉ ወደ እርሱ ሸሹ። ምክንያቱም መንግስት ሊፈልጋቸው ይችላል። የሽፍታ ቤተሰብ ናቸው። የሽፍታ ቤተሰብ ስለሆኑ ስንቅ እያመጣችሁ ነው፣ ወሬም እያቀበላችሁ ነው ሊላቸው ስለሚችል በሰላም መኖር ስለማይቻል ወደ እርሱ ሸሹ። ከእርሱ ጋር ያለው ህዝብ አሁን ወደ 400 ሆነ። ቤተሰቦቹ ወንድሞቹ ሁሉ ወደ ዳዊት ሸሽተዋል። መንግስት ይፈልጋቸዋል እያለ እየተጠራቀመ እየተጠራቀመ የዳዊት አብረውት ያሉት ወደ 400 ደረሱ። ግን የተሰበሰበው ሰው የተጨነቀ ብድር ያለበት የከፋው ወደ እርሱ ተሰበሰበ ይላል። ብድር ያለባቸው ባለ ዕዳ የሆኑ ባለ ዕዳ ሆነው የሚፈለጉ ወገኖች ሆይ የከፋቸው የተጨነቁ 400 ሰዎች ወደ ዳዊት ተከማቹ ይላል። መንግስት የሚፈልጋቸው ግለሰብ የሚፈልጋቸው ዳዊት እነዚህን ሰዎች ላይ ነው አለቃ የሆነው። እንግዲህ እግዚአብሔር ይህንን ምን ይለዋልን? ይሄ አንድ ነገር ነው የሚያሳየን። እንግዲህ ኮርስ እየሰጠው ነው ማለት ነው። Administration እየሰጠው ነው ማለት ነው። አመራር እያስተማረው ነው ማለት ነው። ህዝብን ማስተዳደር ሊያስተምረው ነው ማለት ነው። ህዝቡን ማስተዳደሩን የሚማረው በጤነኛ ሰዎች ደግሞ አይደለም ወገኖች፣ ጤነኛ አይደሉም። የተጨነቁ ነበሩ ይላል። በጣም የተከፉ ነበሩ ይላል። ዕዳ ያለባቸው ነበሩ ይላል። ገንዘብ ያበደራቸው ሰዎች የሚፈልጋቸው ሰዎች ናቸው ወገኖች፣ የተጨነቁ ዕዳ ያለባቸው ወገኖች ሆይ፣ እንኳን ዕዳ ያለበትን የተጨነቀን ሰው፣ ግራ የገባውን ሰው፣ ጤነኛን ሰው ማስተዳደር ከባድ ነው ወገኖች ሆይ። እንዴት ብሎ ነው የተከፋን ሰው ማስተዳደር የሚቻለው? እንዴት ብሎ ነው የተጨነቀን ሰው ወገኖች ሆይ ማስተዳደር የሚቻለው? ነገር ግን እግዚአብሔር እነዚህን ሰዎች ነው ያመጣለት። መለማመድ አለበት። ለምን? ነገ ሀገር ሊመራ ስለሆነ፣ ነገ የሀገር መሪ ሊሆን ስለሆነ ወገኖች ሆይ፣ አገር መምራት ደግሞ ጨዋታ አይደለም፣ ቀልድ አይደለም ወገኖች ሆይ። እኛ ብዙ ጊዜ ቡና እየጠጣን ሻይ እየጠጣን መሪዎቻችንን እንደፈለግን እንዘነጥላቸዋለን። እንደዚህ እያደረጉ፣ እንደዚህ እያደረጉ፣ እንደዚህ በቃ አንምራቸውም፣ እናማቸዋለን። ዝንጥልጥል ነው የምናደርጋቸው ወገኖች ሆይ። አመራር ቀላል አይደለም። ፓስተሮቻችንን መሪዎቻችን እንደፈለገ ስንወጫጭቃቸው፣ እንደፈለግን ስናደርጋቸው፣ ከበሮ ሲያዩት ያምር ሲይዙት ያደናግር ይላሉ አባቶች ሲናገሩ። 400 ጠማማ ሰዎች ውልግድ ያሉ እግዚአብሔር አመጣለት። ወገኖች ሆይ፣ መጀመሪያ በእነዚህ መሰልጠን አለበት። መጀመሪያ በእነዚህ መማር አለበት። ጥምም ያሉ የተወላገዱ፣ ነገ ሰላማዊ ሰው ለመምራት ይህንን መጀመሪያ መምራት አለብህ አለው። 400 የተጣመሙ የተወላገዱ ሰዎች ወገኖች ሆይ፣ ይቅርታንም የእግዚአብሔር ቃል ሲናገር በወንድሞቹ መካከል በዘይት እንደተቀባ የእግዚአብሔር ቃል ይናገራል። ራሴን በጠላቶቼ በፊት በዘይት ቀባኝ ይላል። ይሄ ይሁዳ ላይ ስለተቀባውና ኢየሩሳሌም ስለተቀባው አይደለም። ወገኖች ሆይ፣ በወንድሞቹ መካከል ወንድሞቹ ዳዊትን ይጠሉት ነበረ። ምክንያቱም ጠቋሚ ጥቅስ አለ። አንደኛ ሳሙኤል ምዕራፍ 17 ስታነቡ አንተ የልብህን ክፋት አውቃለሁ፣ ምን ልታረግ ወደዚህ መጣ፣ ሂድ ብሎ አባረረው ይላል። እንደገና መዝሙረ ዳዊት 27 ቁጥር 10 ላይ እናትና አባቴ ተቀብለውኛል፣ እግዚአብሔር ግን እናትና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። እናት አባቱ የተዉት፣ ወንድሞቹ የተዉት፣ ቤተሰቦቹ የተዉት ነበሩ። አሁን ግን በመከራ ምክንያት ወደ እሱ መጥተዋል። ምሕረት አድርጎ ተቀብሏቸዋል። ወገኖች ሆይ፣ ምሕረትን፣ ይቅርታን፣ አስተዳደርን እግዚአብሔር እያስተማረው ነው። Disciple እያደረገው ነው። ደቀ መዝሙር እያደረገው ነው ዳዊትን። ሶስተኛው ፌርማታ አንደኛ ሳሙኤል ምዕራፍ 22 ቁጥር 3 ላይ ወደ ምጽጳ ሸሸ ይላል። እንግዲህ ከዚህ የሚቀጥለው አሁንም ሳኦል ምን እያደረገው ነው? እየተከታተለው ነው። አሰልጥን ነው እንጂ ግደል አልተባለም። እና ወደ ምጽጳ ሸሸ ይላል። እናትና አባቱን ወደ ሞዓብ ንጉሥ አስቀመጠና እባክህ እግዚአብሔር የሚያደርግልኝን እስካውቅ ድረስ ቤተሰቦቼ አንተ ጋር ይቀመጡ አለና ወገኖች ሆይ፣ እሱ ግን ወደ የት ሸሸ? ወደ ምጽጳ ሸሸ። ወገኖች ሆይ፣ ወደ ምጽጳ ሸሽቶ ሄደ። በዚህ ቦታ እንግዲህ እግዚአብሔር አንድ ነብይ ይልክለታል፣ ጋድን ይልክለታል። በዚህ ቦታ በአንደኛ ሳሙኤል 22 ቁጥር 5 ላይ ነብዩ ጋድ ይመጣል። ለመጀመሪያ ጊዜ ነብዩ ጋድ ይመጣል እና ዳዊት በዚህ ጊዜ እግዚአብሔርን ይጠይቃል። ጌታ እግዚአብሔር ሆይ እባክህን ብሎ ምሪት ይጠይቃል፣ ይጸልያል። ልክ ሲጸልይ የእግዚአብሔርን ሐሳብ ተረድቶ በዚህ ቦታ ላይ ይወጣል ማለት ነው። እና እንግዲህ የእግዚአብሔርን ሐሳብ መረዳት፣ የእግዚአብሔርን ሐሳብ ማወቅ ወገኖች ሆይ፣ በዛ በነቢያቶች ትምህርት ቤት በነበረ ጊዜ ለዛ መንፈሳዊ ዝግጅት ራሱን ሰጥቶ መንፈሳዊ ትጥቅን ታጥቆ የወጣበት ከነዋት ዘራማ ስለሆነ አሁን የእግዚአብሔርን ሐሳብ መጠየቅና የእግዚአብሔርን ፈቃድ ማወቅ ወገኖች ሆይ ከዛ ተምሮ ወጥቷል። እና እዛ ቦታ ላይ ይመስለኛል እንግዲህ ነብዩ ጋድን ያገኘው። ምናልባት እግዚአብሔርም ነብዩ ጋድን ተናግሮት ሊሆን ይችላል። ከልጄ ጋር አሁን ልጄን አገልግለው፣ ሌሎቹንም አብረህ አገልግላቸው ብሎ እግዚአብሔር የተናገረው ይመስለኛል። እና ነብዩ ጋድ መጣ። አንድ የሚገርም ነብይ ላከለት። ነብዩ ጋድ እንግዲህ በጣም በዳዊት ንግስና ዘመን የታወቀ ነብይ ነበረ። ምሪት ሰጠው። ምን አለው? አይ በዚህ በይሁዳ ምድር አትቀመጥ። አሁን ወደ የት ሂድ አለው? ወደ ይሁዳ ምድር ሂድ። አሁን ባለህበት ዋሻ አትቀመጥ፣ ምጽጳ ላይ አትቀመጥ፣ ውረድና ወደ ይሁዳ ሂድ አለው። እንግዲህ ወገኖች ሆይ፣ ይሁዳ ደግሞ እንደምታውቁት የዳዊት ሀገር ናት። የዳዊት ሀገር ናት። እንደገና እሱ ብቻ አይደለም፣ ተወልዶ ያደገበት የራሱ ከተማ ናት። ከዛ ምን አለው? ሂድ አለው። በቃ አሁን ይገልሃል፣ ከዚህ አካባቢ ለቀህ ወደ ይሁዳ ምድር ሂድ፣ በዋሻ ውስጥ አትቀመጥ አለው። እና በዚህ ቦታ ላይ በጣም የሚያሳዝነው ዳዊት ራበው ይላል። ዳዊት ተራበ። ወደ የት ሄደ ይላል የእግዚአብሔር ቃል?
ወደ አቤሜሌክ ወደ ካህኑ ሄደ ይላል። ወደ ካህኑ ሄደና እባክህ የሚበላ አለህ ወይ አለው። ካህኑም እየተንቀጠቀጠ ብቻህን ነው ወይ? እንዴት ብቻህን በሰላም መጣህ ወይ አለው። አይ ደህና ነው፣ ንጉሱ ልኮኝ ነው፣ አሁን የሚበላ ካለ ስጠኝ አለው። ምግብ የለም፣ እንግዲህ ካህናት ሊበሉት የሚችሉትን ነው። እሱ ደግሞ ከተቀደሳችሁ፣ ምክንያቱም ቅድስት ውስጥ ያለው ህብስት ካህናት በየሳምንቱ ቅዳሜ ቅዳሜ እየቀየሩ የሚበሉት ነው። ትኩስ ህብስት ያስቀምጡና ያንን የሳምንቱን አንድ ላይ ተሰብስበው ካህናት ይበሉታል። ያ ብቻ ነው ያለ አለው። በቃ እሱን ስጠኝ አለው። ጌታ ኢየሱስ ክርስቶስን በወንጌል ጠቅሶታል። ዳዊት በተራበ ጊዜ አልበላም ወይ ብሎ ጠቅሶታል። እና ያንን ምግብ ሰጠው፣ ጎራዴ ሰጠው፣ ጎልያድን የቆረጠበትን ሰይፍ ሰጠው። ከዛ በኋላ ለአምልኮ ሂዶ ነገር ግን በአንድ አይኑ እንደዚህ አጮልቆ ማን ያይ ነበረ? ዶይቅ ያይ ነበረ። ዛሬም ለአምልኮ ሂደው ነገር የሚፈልጉ ክፉ ሰዎች አሉ። ለአምልኮ ሂደው፣ ጌታን ለማምለክ ሂደው መንገዱ አምልኮ ነው የሚመስለው። ነገር ግን ለማጥፋት ወገኖች ወንድሞቻቸውን እህቶቻቸውን ለመበቀል ወንጀል ለመስራት የሚሄዱ ወደ እግዚአብሔር ቤት አሉ። ዶይቅ በአንድ አይኑ አይቶ እንግዲህ ኤዶማ እንትን ነው ይሄ ዶይቅ ማለት ወገኖች ሆይ ኤዶማዊ ነው። የእግዚአብሔር ሕዝብ አይደለም፣ ጠላት ነው። የእግዚአብሔር ሕዝብ ጠላት ነው። ከዛ መጣና ለሳኦል አሳበቀ። አቤሜሌክ ዳዊት መጥቶ ጸልዮ ምግብ ሰጥቶት የጎልያድን ጎራዴ ሰጥቶ ሰደደው አለ። ሳኦል ጠራው። አቤሜሌክ ለጠላቴ ምግብ ሰጥተህ ጸልየህ ሸኝኸው አለው። እንዴ ንጉሥ ሆይ ሺህ ዓመት ንገስ። ለዳዊት መጸለይ የጀመርኩት እኮ አሁን አይደለም። ለአንተ የታመነ አማችህ የሆነ የከበረ እንደ ዳዊት ማን አለ? አሁን ሳይሆን ከበፊትም እጸልይለት ነበር አለ። ሳኦል በጣም ተናደደ። ተነሳና ወታደሮቹን 85 ካህናታችን ግደሉልኝ አለ። ከዛም በኋላ ወታደሮቹ እኛ አንገልም የእግዚአብሔርን ካህናት አሉ። ዶይቅ ተነሳና ይላል 85 ካህናቶችን በሙሉ ገደለ ከነ አቤሜሌክ። እና በዛ መካከል አብያታር አመለጠ፣ ሸሸ። አብያታር አምልጦ ሸሽቶ ወደ ዳዊት መጣ። መጀመሪያ ነብዩ ጋድ መጣለት ወገኖች ሆይ፣ አሁን ደግሞ ካህኑ አብያታር መጣ። አብያታር ማለት እንግዲህ እስራኤላዊ ነው፣ ከሌዊ ነገድ ነው። ወገኖች ሆይ አሁን ሁለት ሰው ወደ ዳዊት መጣ። ሲመጣ ደግሞ ባዶ እጁን አልመጣም፣ ኢፉድ ይዞ ነው የመጣው። የእግዚአብሔርን ፈቃድ መጠየቂያ ነገር ነው። ዳዊት ይህንን ኢፉድ በመጠቀም ብዙ የእግዚአብሔርን ፈቃድ አውቋል ወገኖች ሆይ። ስለዚህ ነቢይ መጣለት፣ ቀጥሎ ደግሞ ካህን መጣለት። አምስተኛው ፌርማታ አንደኛ ሳሙኤል ምዕራፍ 23 ቁጥር 1 እስከ 5 ዳዊትም እግዚአብሔርን ጠየቀ ይላል። እግዚአብሔርን ጠየቀ። ምን አለ? ከፍልስጤማውያን ጋር ልዋጋ ወይ፣ ቅዒላ የምትባለውን ከተማ ላድናት ወይ ብሎ ጠየቀ። እግዚአብሔርም ፍልስጤማውያንን አሳልፎ ሰጠው። ተዋጋቸው፣ አሸነፋቸውና አምስተኛው ፌርማታ በቂላ ሆነ ይላል። ቂላ ተቀመጠ። አሁን ይሄ ሁሉ ወገኖች ሆይ ደቀ መዝሙር እያደረገው እኮ ነው እግዚአብሔር። ነገ ሀገር ሊመራ ስለሆነ፣ ሕዝብ ሊመራ ስለሆነ፣ የተጣመመ ጤነኛ፣ ሀብታም፣ ደሃ፣ ምሁር ሁሉን ሊመራ ስለሆነ፣ ያውም 12ቱን የእስራኤልን ነገድ ጠቅልሎ ሊመራ ነው። እግዚአብሔር ዲሲፕሊን እያደረገው ነው። ስለዚህ ፍልስጤማውያንን አሸነፈና ቅዒላን ታደጋቸውና ቅዒላ ተቀመጠ። አምስተኛው ፌርማታ። ነገር ግን ወገኖች የቂላ ሰዎች አንደኛ ሳሙኤል 23 ቁጥር 6 እስከ 13 ስታነቡትኝ የቂላ ሰዎች ወደ ሳኦል መልእክተኛ ላኩ። ዳዊት የምትፈልገው ጠላት እኛ ጋ ነው፣ አስረን እንስጥህ ወይ ብለው አሳበቁ። ዳዊት ጠረጠረ። እግዚአብሔርን ጠየቀ። የቂላ ሰዎች አሳልፈው ሊሰጡኝ ነው ወይ ብሎ እግዚአብሔርን ጠየቀ። አዎ አሳልፈው ይሰጡሃል፣ ለቀህ ሂድ አለው እግዚአብሔር። ስለዚህ ለቆ ሄደ። ልክ ቂላ ሲደርስ የዳዊት ሕዝብ 600 ደረሰ። 600 ደረሰ። 400 ነበር፣ አሁን 600 ደረሰ። ስለዚህ ለቆ ሄደ ማለት ነው ቂላ። ስድስተኛው ፌርማታ አንደኛ ሳሙኤል 23 ቁጥር 14 ወደ ዚፍ ምድረ በዳ ሸሸ ይላል። ወደ ዚፍ ምድረ በዳ ወገኖች ሆይ አሁን climax ኡ ጨመረና የተለያየ ቦታ ነበረ። አሁን ወደ ምድረ በዳ አደገ። እስከ አሁን በምድረ በዳ አልነበረም ወገኖች ሆይ ስልጠናው ወደ ተለያየ ቦታ ነበረ እንጂ ምድረ በዳ አልሄደም። መጀመሪያ ወደ ዋት ዘራማ፣ ከዛ ወደ አዶላም ዋሻ፣ ከዛ ወደ ምጽባ፣ ከዛ ወደ ሄሬት ዱር፣ ከዛ ወደ ቂላ ነበረ። አሁን ግን ወገኖች ሆይ ወደ ዚፍ ምድረ በዳ አደገ። ወገኖች ሆይ ይሄ ምድረ በዳ የሚለው ቃል በመጽሐፍ ቅዱሳችን ትልቅ ስፍራ ያለው ቃል ነው። የታወቀ ቃል ነው ወገኖች ሆይ ትልልቅ የእግዚአብሔርን አገልጋዮች፣ ትልልቅ የእግዚአብሔርን ሰዎች እግዚአብሔር ወስዶ ያሰለጠነበት ቦታ ነው ይሄ ምድረ በዳ። ለምሳሌ እስራኤላውያንን 40 ዓመት በምድረ በዳ፣ ሙሴን 40 ዓመት በምድያም ምድረ በዳ፣ መጥምቁ ዮሐንስን በምድረ በዳ፣ ጌታ ኢየሱስ ክርስቶስን 40 ቀን በምድረ በዳ፣ ትልልቆቹን የእግዚአብሔርን ሰዎች በምድረ በዳ ነው ያሰለጠናቸው። አሁን ዳዊትም አደገና አባቶች ወደ ሰለጠኑበት ወደ ምድረ በዳ ይዞት ሄደ። ምን ሊያደርገው? ሊያሰለጥነው። ጌታ የተመሰገነ ይሁን። በዚህ ምድረ በዳ ግን የሚገርም የሚገርም ሰው ላከለት። አንደኛ ሳሙኤል 23 ቁጥር 16 እስከ 18 ዮናታን መጣ። ዮናታን መጣ። ሕያው እግዚአብሔርን አባቴ አይገልህም፣ እኔም አብሬህ ከአንተ ምክትል ሁኜ እነግሳለሁ፣ አይዞህ ብሎ ልቡን አጽናናው። ይሄ የልብ ሰው ዮናታን የንጉሱ ልጅ ነው፣ የገዳዩ ልጅ ነው። ነገር ግን እውነተኛ ወዳጅ ስለነበረ ምድረ በዳ ድረስ መጥቶ ምን አደረገው? አጽናናው። አይዞህ አለው። የአባቴ የሳኦል እጅ ምን አይልህም፣ አያገኝህም። በቃ ከእግዚአብሔር ዘንድ የተላከ ሰው ነበር ወገኖች ሆይ፣ መልእክት ይዞ ነበር የመጣ። አትፍራ፣ ገና በእስራኤል ላይ ንጉሥ ትሆናለህ፣ እኔም ካንተ ቀጥሎ እነግሳለሁኝ። ይህን አባቴ ያውቃል፣ አትሞትም አለውና እቅፍ አድርገው አለቀሱና ኪዳን አደረጉ ይላል። ኪዳን አደረጉ፣ ተነጋገሩና በኪዳን አብረው ተለያዩ ይላል የእግዚአብሔር ቃል። ወገኖች ሆይ፣ እግዚአብሔር በበረሃም በምድረ በዳም ማጽናናት ይችላል። እግዚአብሔር ባለንበት መጥቶ ወገኖች ሆይ ሊያጽናናን ይችላል። መራወጥ አያስፈልግም። ነቢያት ፍለጋ እንትን ፍለጋ መራወጥ አያስፈልግ። እግዚአብሔር ሊያጽናናችሁ ከፈለገ የትም ቦታ ያላችሁበት ቦታ ይመጣል። አሁን እኮ መጽናናት ፍለጋ ወገኖች ሆይ የማይራወጥ የለም። ከሀገር ሀገር ህዝቡ ይራወጣል። እግዚአብሔር ሊናገራችሁ ከፈለገ አድራሻችሁን ያውቃል። ያላችሁበት ድረስ ይልካል መልእክተኛ። ወገኖች ሆይ፣ እግዚአብሔር ሰው መላክ ከፈለገ ሰው ይልካል። ወፍ መላክ ከፈለገ እንደ ኖህ ወፍ ይልካል። ወገኖች ሆይ፣ አሞራ መላክ ከፈለገ እንደ ኤልያስ አሞራ ይልካል፣ ምግብ አስይዞ። ወገኖች ሆይ፣ እግዚአብሔር አሳ ነባሪ መላክ ከፈለገ እንደ ዮናስ አሳ ነባሪ ይልካል። ወገኖች ሆይ፣ እግዚአብሔር ራሱ መምጣት ከፈለገ እንደ ዮሐንስ ወንጌል ምዕራፍ 5ቱ ሰውዬ ራሱ ይመጣል። ቃሉን መላክ ከፈለገ ደግሞ ቃሉን ላከ ፈወሳቸው ስለሚል ራሱ ቃሉን ሊልክ ይችላል። ምንም ችግር የለበትም። ችግር ያለብን ወገኖች ሆይ እኛ ነን እግዚአብሔርን ስላላወቅን። ለምን? የእግዚአብሔር ቃል ሲናገር ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። ክብር ሁሉ ለጌታ ለኢየሱስ ይሁን። ሰባተኛው ፌርማታ አንደኛ ሳሙኤል ምዕራፍ 23 ቁጥር 24 ላይ፣ 24 ላይ ሰባተኛው ፌርማታ ወደ ማዖን ምድረ በዳ ይላል። ማዖን ምድረ በዳ፣ ይሄ የማዖን ምድረ በዳ ወገኖች ሆይ እግዚአብሔር ለጥቂት ዳዊትን ያስመለጠበት ቦታ ነው። ይሄ ተራራማ ቦታ ናት። ይቺ ማዖን ምድረ በዳ ማለት ኮረብታማ ናት። ሁለቱ ሊገናኙ ነው። አሁን ሳኦልና ዳዊት ሊገናኙ ነው። ሳኦል ከዚህ መጣ፣ ዳዊት ከዚህ መጣ። ወደ የትም ማምለጫ የለም። በቃ ሊገናኙ ነው። ሊያንቀው ነው፣ ሊይዘው ነው። በቃ ነገር ግን ለሳኦል ወሬኞች መጡ። ምን አሉት ይላል? ፍልስጤማውያን አገሪቱን ወረዋታልና እባክህ ተመለስ አሉት ይላል። ምን አለ ይላል? ለዚህ ጭባ ለዚህ ኩታራ ነገ እመለስበታለሁ አለ። ተመለሰ ይላል። ወገኖች፣ ያቺ ስፍራ የእግዚአብሔር ቃል ሲናገር ይቺ ቦታ የማምለጫ አለት ተባለች ይላል። ለጥቂት ነው ያመለጠው። አንደኛ ሳሙኤል ምዕራፍ 23 ቁጥር 24 እስከ 29 ስታነቡትኝ ዳዊት ለጥቂት አመለጠ እና የማምለጫ ስፍራ አላት ይላል። ቀጥታ መጥቶ ቢሆን ኑሮ አይለቀውም ነበረ። ወረኞች መጥተው አገሪቱ ተይዛለች እባክህን ተመለስ አሉት ይላል። ፍልስጤማውያን ለመዋጋት ተመለሰ። እመለስበታለሁ ለዚህ ኩታራ ብሎ። ወገኖች ሆይ ለጥቂት አመለጠ ዳዊት። ስምንተኛው ፌርማታ አንደኛ ሳሙኤል ምዕራፍ 24 ቁጥር 1 ላይ አይነጋዲ ምድረ በዳ ይላል። ስምንተኛው ፌርማታ ሳኦል ፍልስጤማውያንን ከማሳደድ ተመለሰና አሸንፎ ተመለሰና ዳዊት በአይነጋዲ ምድረ በዳ ነው የሚባል ወሬ ሲደርሰው የተመረጡ በእስራኤል ዘንድ የተመረጡ 3000 ሰራዊት አንድ ትንሽን ልጅ ለመዋጋት፣ አንድ ትንሽን ልጅ ለመግደል የተመረጡ በእስራኤል ዘንድ ምን ያህል እንደፈራው እወቁ። ምን ያህል እንደፈራው ወገኖች ሆይ። ምክንያቱም ዳዊትን አይደለም የፈራው፣ ውስጡ ያለው የእግዚአብሔር መንፈስ በጣም ከባድ ነበር። እየተከታተለ ይፈራው ነበር ይላል። አንደኛ ሳሙኤል 18ን በምታነቡበት ጊዜ ፈራው ይላል። እንደገና እጅግ ፈራው ይላል። አስተዋይ ስለነበረ ፈራው ይላል የእግዚአብሔር ቃል። ወገኖች ሆይ ሳኦል ዳዊትን ይፈራው ነበረ። በጦር እኮ የታወቀው ሳኦል ነው። ዳዊት አንድ ጎልያድን ነው የጣለው። ነገር ግን ይፈራው ነበረ። ምክንያቱም ኃይለኛ፣ በጥበብ የሚመላለስ፣ በማስተዋል የሚመላለስ ወገኖች እግዚአብሔርን የሚወድ ሰው ስለነበረ በጣም ፈራው ይላል። ስለዚህም በእስራኤል የተመረጡ 3000 ሰራዊቶችን ይዞ ተከተለው መጣ። ሳኦል ወገቡን ይፈትሽ ዘንድ ወደ ዋሻው ገባ ይላል እግዚአብሔር ቃል።
እንግዲህ ዳዊትና 600 ሰራዊት ዋሻ ውስጥ ነው ያሉት። የዋሻ ውስጥ ደግሞ ከውስጥ ወደ ውጭ ብርሃን ስላለ ይታያል። ከውጭ ወደ ውስጥ ግን አይታይም፣ ጨለማ ነው። ሳኦል ወገቡን ይፈትሽ ዘንድ ወደ ውስጥ ገባ ይላል። እንግዲህ ሰው የመጨረሻ ሊደክም በሚችለው ነገር ውስጥ ሳኦል ወደቀ ወደቀ። ወገኖች ሆይ፣ ወገቡን ሊፈትሽ ሊጸዳዳ ቀበቶውን ፈታ፣ ሱሪውን ፈታ። በቃ የመጨረሻ ሰው ሊደክም በሚችልበት ነገር ወደቀ። ወገኖች ሆይ፣ ውስጥ ገባ። ዳዊት ካለበት ቦታ ቀስ ብሎ ተነሳና የልብሱን ዘርፍ ብቻ ቆረጠ። ይህንን በማድረጉ ራሱ አይምሮ ተመታ፣ ልቡ ተመታ ይላል። ወገኖች ሆይ፣ ታዲያ ከእሱ ጋር የነበሩት ምን ይሉታልኝ? እንዴ ትዝ አይልህም ወይ በራት ጊዜ የነገርከን እግዚአብሔር ጠላትህን አሳልፎ ይሰጥሃል፣ እንደወደድክ ታደርግበታለህ ብሎ የነገረህን ቃል ታስታውሳለህ ወይ? ስለዚህ አሁን በቃ እንጨርሰው አሉ። ይገደል ይሙት አሉ። ወገኖች ሆይ፣ ምናልባት በነዋት ዘራማ እግዚአብሔር የተናገረውን ነግሯቸው ሊሆን ይችላል ማታ ማታ እና እንጨርሰው እንግደለው አሉ ይላል። ወገኖች ሆይ፣ እግዚአብሔር ግን በጣም የረዳው የእግዚአብሔር ሰው ስለነበረ ዳዊት ምን አላቸው? እግዚአብሔር የቀባውን እነካ ዘንድ እግዚአብሔር በቀባው ላይ በፍጹም እንዲህ ያለ ነገር አይደረግም አለ። በፍጹም አይደረግም ብሎ ምን አደረጋቸው? እጄንም አልጥልበትም፣ እጄን እጥልበት ዘንድ እግዚአብሔር ከኔ ያርቀው አላቸው። ዳዊትም በዚህ ቃል ከለከላቸው፣ እንዳይገሉት ከለከላቸው። ወገኖች ሰዎች ይህንን ያደርጉ ዘንድ አልተዋቸውም፣ በፍጹም እንዳትነኩ አላቸው። ሳኦልም በሰላም ከዋሻው ወጣ። ወገኖች ሆይ፣ ሳኦል ከሄደ በኋላ ዳዊት ጮክ ብሎ ተጣራ። እግዚአብሔር ዛሬ አንተን በእጄ አሳልፎ ሰጥቶኝ ነበረ፣ ከእኔ ጋር ያሉት እንግደለው ብለው ነበረ። እግዚአብሔር የቀባውን አትንኩ ብዬ ከለከልኳቸው። በእኔ ዘንድ በደል የለም፣ ኃጢአት የለም። ዝም ብለህ የሰው ወሬ እየሰማህ እኔን ልታጠፋኝ ነው እንጂ እኔ ምንም አላደረግኩህም። ያውም እዚህ ቦታ ላይ ሲናገር ዳዊትም ንጉሥ ሆይ 1000 ዓመት ንገስ ብሎ ዝቅ አለ ይላል። አንደኛ ሳሙኤል 24 ቁጥር 8 ላይ እሱን ነው የሚናገረው። ዳዊትም ሊገለው የመጣውን ጌታዬ አለው ይላል። ያከበረውን አይደለም፣ ሊገለው የመጣውን ጌታዬ 1000 ዓመት ንገስ ብሎ ዝቅ አለ ይላል። ሊያጠፋው የመጣውን፣ ሊገለው የመጣውን። ወገኖች እግዚአብሔር እንዲህ አይነት መንፈስ ይስጠን። እንኳን ሊገለን የመጣውን ያላሰበውን እንገላለን። ኤልዛቤል ያደረገችው እሱን አይደለም? መሬት ፈልጋ ጾም ጸሎት ያስፈልጋል አለች። በጾም በጸሎት አዋጅ ስም፣ በጾም በጸሎት አዋጅ ስም ተጾሞ ተጸልዮ እግዚአብሔርን ሰድቧል ብላ በሐሰተኛ ሰዎች ገንዘብ ገዝታ አስመስክራ ናቡቴን ገደለችው። ዛሬ እንደዛ አይደል ወገኖች ሆይ? ዳዊት ግን ሊገለው የመጣውን ጌታዬ አለው። ከዛስ ዝቅ ብሎ እጅ ነሳ ይላል። አንደኛ ሳሙኤል 24 ቁጥር 8 ላይ እሱን ነው የሚናገረው። ጌታዬ ብሎ እጅ ነሳ ይላል። ለምልክት ይኸው የልብስ ዘርፍ አለ እጄ ላይ፣ ልገልህ እችል ነበረ፣ ነገር ግን ያንን አላደረግኩም አለ። ሳኦል መልሶ እያለቀሰ ልጄ ዳዊት፣ ልጄ ዳዊት፣ አንተ እውነተኛ ነህ፣ አንተ ይቅር በለኝ እባክህን፣ እባክህን ጠላቶቹን አግኝቶ በመልካም መንገድ የሸኘ እንደ አንተ ያለ ማን ነው? በመልካም መንገድ የሰደደ እንደ አንተ ያለ ማን ነው? ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ይባርክህ፣ ይቅር በለኝ። በእርግጥ አንተ በእስራኤል ላይ ትነግሳለህ። በእርግጥ አንተ በእስራኤል ላይ ንጉሥ ትሆናለህ። ባክህ ዛሬ ብቻ ዘሬን እንዳታጠፋ፣ ዘሬ እንዳይቆረጥ ማልልኝ፣ ባክህን ምሕረት አድርግልኝ። ልትገለኝ ሲገባ ምሕረት አድርገህልኛል፣ እባክህን ብሎ ሳኦል አለቀሰና ሄደ፣ ወደ ቤተ መንግስቱ ሄደ። ዘጠነኛው ፌርማታ አንደኛ ሳሙኤል ምዕራፍ 25 ቁጥር 1 ሁላችሁ እንደምታውቁት ይሄ ደግሞ የፋራን ምድረ በዳ ነው። በዚህ ፋራን ምድረ በዳ ዳዊት፣ አቢጌኤል፣ ናባል የተገናኙበት ነው። ናባል እንደ ቤተ መንግስት የሆነ ትልቅ ግብዣ አደረገ ይላልን። ዳዊትም ምድረ በዳ ስለነበረ 600 ሰራዊት ይዟል። እባክህ ምግብ ላክልኝ፣ በጎችህን እየጠበቅን በጎችህን ክፉ እንዳያገኛቸው ሁሉ እንጠብቅ ነበረ፣ እኛ ጤነኛ ሰዎች ነን፣ ላክልን ባለ ጊዜ ከጌታቸው የኮበለሉ ስንት ዱርዬዎች አሉ፣ እኔ ምግቤን ለማንም ሰው አልሰጥም ብሎ መልእክተኛ ላከበት ለዳዊት። ዳዊትም ይህንን በሰማ ጊዜ ሰራዊት ታጥቆ መጣ ይላል ሊያጠፋው። እና በዚህ ቦታ ላይ ወገኖች አቢጌል በሰማች ጊዜ ምግብ ይዛ ዳዊትን ልትገናኘው ሄደች። ከዛ በኋላ ምንድን ነው የሆነው? እግዚአብሔር በአገልጋዩ በእሷ በኩል ሆኖ ከጥፋት ዳዊትን የታደገበት፣ ናባልን እግዚአብሔር ሲቀስፈው፣ ናባልን እግዚአብሔር በመታው ጊዜ አቢጋኤልን ያገባበት ምድረ በዳ ነው ይሄ የፋራን ምድረ በዳ ወገኖች ሆይ።
እግዚአብሔር ወደ በረከቱ ማምጣት የጀመረበት ምድረ በዳ ነው። 10ኛው ፌርማታ አንደኛ ሳሙኤል ምዕራፍ 26 ቁጥር 1 እስከ 5 እንደገና ወደ ዚፍ ምድረ በዳ ተመለሰ። ወገኖቼ ሆይ፣ ሳኦል ምሎ አልቅሶ ልጄ ዳዊት ይቅር በለኝ፣ ዘሬን አትቁረጥ እባክህን ብሎ ምሎ አልቅሶ ወደ ቤተ መንግስቱ ተመልሶ እንደገና በእስራኤል ዘንድ የተመረጡ 30,000 ሰራዊቶችን ይዞ ዳዊትን ይገለው ዘንድ መጣ ይላል። እንደገና አንደኛ ሳሙኤል 24 ላይ እኮ አልቅሶ ይቅር በለኝ፣ ልትገለኝ ሲገባ ጠላትህን በመልካም መንገድ አግኝተህ በሰላም የሸኘህ እንዳንተ ያለ የለም፣ ምሕረት አድርግልኝ ብሎ ምሎ ተገዝቶ አሁን እንደገና ሊገለው መጣ ይላል። 3,000 ሰራዊት ይላል። አንደኛ ሳሙኤል 26 ነው ማነብላችሁ ወገኖች ሆይ። ነገር ግን ከእግዚአብሔር ዘንድ በ3,000 ላይ ከእግዚአብሔር ዘንድ እንቅልፍ ወረደባቸው ይላል። ንጉሱን ጨምሮ 3,000 በሙሉ በእንቅልፍ ተመቱ። ወገኖች ሆይ፣ በዚህ ጊዜ አቢሳ ነው አብሮት የነበረው። አቢሳ ምን አለው? በቃ ትናንትና እምቢ ብለህ እንትን ብለሃል፣ ዛሬ ግን አንዴ ከመሬት ጋር አጣብቀዋለሁ፣ አያዳግምም አለ። በቃ አንዴ ነው የምመታው፣ አያዳግምም አለው። እግዚአብሔር ጠላትህን አሳልፌ እሰጥሃለሁ፣ ከዛ ደግሞ እንደወደድክ ታደርግበታለህ ብሎሃል አይደል? አዎ። ዳዊትም አቢሳን እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም፣ አትግደለው አለ። እግዚአብሔር የቀባውን ስትነካ ንጹሕ አትሆንም፣ በሕይወትህ ዘመን ተንከራታች ትሆናለህ። የእግዚአብሔር ቃል ሲናገር ቃየል የኖረበት ምድር ምንድን ነው ይላል? ኖድ ነው ይላል። ኖድ ማለት መንከራተት ማለት ነው። ያየ ሁሉ ይገለኛል አለ። ዳዊትም ለአቢሳ ያለው ይሄንን ነው። ንጹሕ አትሆንም፣ በዘመን ሁሉ ስትንከራተት ትኖራለህና በፍጹም እግዚአብሔር የቀባውን እንዳትነካው፣ ንጹሕ አትሆንም፣ አትግደለው አለው። እግዚአብሔር እራሱ ምን ያደርገዋል? ይገለዋል። ወይ ቀኑ ደርሶ ይሞታል፣ ወይ ደግሞ በሰይፍ ይሞታል በጦርነት ጊዜ። እንዳትነካው ፈጽሞ አለው። ወገኖች ሆይ፣ ከእግዚአብሔር ዘንድ በ3,000 ላይ እንቅልፍ ወረደ ነው የሚለው። እግዚአብሔር ራሱ ጨፍጭፍልኝ፣ ጨርስልኝ ያለ ነው ይመስለው። ያሉት ዳዊትና አቢሳ ብቻ ናቸው። ወገኖች ሆይ፣ ዳዊት አይሆንም አለ፣ ከለከለው። አቢሳን ከለከለው። አይደረግም፣ ፈጽሞ አይነካም አለ። አትነካውም፣ እንዳትነካው ፈጽሞ አለ። አንደኛ ሳሙኤል 26 ቁጥር 7 እስከ 12 በፍጹም እንዳትነካው አለው። ወገኖች ሆይ፣ ትንቢት ተነግሮለታል። ጠላትህ ይመጣል እንደወደድክ ታደርግበታለህ ተብሎ እዚሁ አንደኛ ሳሙኤል 26 ላይ ተነግሮለታል። እንደወደድክ ታደርግበታለህ ተብሎ ተነግሮለታል። ወገኖች ሆይ፣ የተነገረለትን አሳልፎ ይሰጥሃል፣ የወደድከውን ታደርግበታለህ የሚል የእግዚአብሔር ቃል አለ። ቃሉን አስታውሶ አቢሳ ጠቀሰለት። ዳዊት ግን አይደረግም አለ፣ በፍጹም አለ። ወገኖች ሆይ፣ ትንቢት ትንቢት እንላለን፣ ትንቢት ትንቢት እንላለን እንጂ የትንቢትን አተረጓጎም ብዙ ጊዜ አልተረዳነውም። ትንቢት ማለት ምን እንደሆነ አልተረዳነውም ብዙ ጊዜ። ወገኖች ሆይ፣ ይሄ ሁለተኛ ጊዜ ነው፣ በእጁ ላይ የወደቀው ሁለተኛ ጊዜ ነው። ነገር ግን አልነካውም አለ፣ አልነካህም አለ ፈጽሞ። ደግሞ ከእግዚአብሔር ዘንድ የሚገርም እንቅልፍ በሁሉም ላይ ወርዷል። እግዚአብሔር ፈጽሞ አጥፋልኝ ያለ ነው ይመስለው። በፍጹም አልነካም አለ። እኛ ብንሆን በቃ አለቀ፣ ከጌታ ነው በለው ነበር የምንለው። በቃ ጨርሰው ነበር። እንኳን ትንቢት እያለን ትንቢት ባይኖረንም አመቺ ነገር ካገኘን፣ የተመቸ ነገር ካጋጠመን ዘው ብለን ነው የምንገባው። ወገኖች ሆይ፣ በተቀባው ላይ እጄን አላነሳም አለ። በተቀባው ላይ እጅህን አታንሳ አለ። ወገኖች ሆይ፣ በተቀባው ላይ እጄን አላነሳም ማለት እንደዚህ አይነት የሚል ቃል እጁ ላይ የለም። ዳዊት እጁ ላይ የለም፣ ልቡ ላይ ግን አለ፣ መንፈሱ ላይ ግን አለ። መንፈሱ ላይ ያለውን ነገር ነው የተናገረው። ወገኖች ሆይ፣ በውስጡ ያለውን የእግዚአብሔር ቃል ተናገረ። በተቀባው ላይ እጁን የሚያነሳ ሰው ንጹሕ ሊሆን አይችልም አለው። እምቢ አለ ዳዊት፣ በፍጹም እንዳትነካው። ይሄ ትልቅ መርህ ነው ወገኖች ሆይ፣ ይሄ በጣም ትልቅ መርህ ነው። አሁንም ሳኦልን እንደገና ይሄው ለምልክት መጠጫህንና ጦርህን ነቅዬ ሄጃለሁ። አሁንም አሳልፎ ሰጥቶኝ ነበር፣ አልነካውህም። እባክህ ከኔ ውሻ ከሆንኩት ከኔ እባክህ ከኔ ተለይ ብሎ ለመነው ይላል። እባክህ ተወኝ አለው። እኔ ውሻ የሆንኩትን ለምን ታሳድዳለህ አንተ ንጉሥ ወይ እባክህን አለው። ወገኖች ሆይ፣ እግዚአብሔር እኮ ደቀ መዝሙር እያደረገው እኮ ነው ዳዊትን። እግዚአብሔር እኮ ነገ ሀገር መሪ ሊያደርገው እኮ ነው። ወገኖች ሆይ፣ ሳኦልም አለቀሰና ሁለተኛ አልደርስም ብሎ ከሱ ሄደ ይላል። ወገኖች ሆይ፣ የመጽሐፍ ቅዱስ አስተማሪዎች ሲናገሩ እነዚህ አሁን የነገርኳችሁን 10ሮቹን ምድረ በዳዎችና ዋሻዎች 10 ዓመት ነው የፈጀው ይላሉ። 10 ዓመት ፈጅቷል ይላሉ። ከአንዱ ቦታ ወደ አንዱ ቦታ ሲሸሽ፣ ከአንዱ ቦታ ወደ ሌላ ቦታ ሲሸሽ፣ በእነዚህ ጊዜ ወገኖች ሆይ 10 ዓመት ነው የፈጀው።
ዳዊት በእነዚህ ጊዜ ወገኖች ሆይ ማልቀስ ሲገባው፣ ማረር ሲገባው፣ መናደድ ሲገባው፣ ለምን ጌታ ሆይ በታመነው በሳሙኤል እጅ ተቀብቼ ምነው የሁሉ መከራ ማለት ሲገባው፣ ነገር ግን ወገኖች ሆይ በዚህ ቦታ ሁሉ መዝሙሮችን ጽፏል። የጻፋቸው መዝሙሮች መዝሙር 103፣ መዝሙር 18፣ መዝሙር 34፣ መዝሙር 52፣ መዝሙር 54፣ መዝሙር 56፣ መዝሙር 57፣ መዝሙር 59፣ መዝሙር 63 በምድረ በዳ ሆኖ የጻፋቸው መዝሙሮች ናቸው። በምድረ በዳ የተቀበላቸው መዝሙሮች ናቸው። እግዚአብሔር እንዲህ እንዲያሰለጥነን እድል ካልሰጠነው ወገኖች ሆይ ሙልጭ ሙልጭ እያለን ከእጁ ከወጣን፣ የቀለለንን ራሳችን ብቻ ካደረግን እንዴት አድርጎ እግዚአብሔር ያስተምረናል? እንዴት አድርጎ ያሰለጥነናል? ወገኖች ሆይ እንዲቀባን እንፈልጋለን፣ በእኛ ላይ እንዲጠቀም እንፈልጋለን፣ ግን እንዲሰራን አንፈልግም። አባቶች በሙሉ ተሰርተው ነው የሰራባቸው። ሳይሰሩ የሰራባቸው የሉም። ሐዋርያ ጳውሎስ በአዲስ ኪዳን 14 ዓመት፣ 3 ዓመት በአረብ ምድረ በዳ፣ ሙሴን 40 ዓመት በምድያም ምድረ በዳ ወገኖች፣ ዮሴፍን 13 ዓመት በምድረ በዳ በእስር ቤት፣ ዳዊትን 13 ዓመት ወገኖች ሆይ በጣም በብዙ አይነት ነገር እግዚአብሔር እንዲቀባን ከፈለግን ወገኖች ሆይ ፈቃደኛ መሆን አለብን። ሊያስተምርን ሲይዘን ከተወራጨን እንዴት አድርጎ ያስተምረናል ወገኖች ሆይ? እኛስ እንዴት ሰው ይወጣናል? እንዴት ሰው መሆን እንችላለን ወገኖች ሆይ? እግዚአብሔር እንዲጠቀምብን ፈልገን ተወራጭተን የራሳችንን ፈቃድ አድርገን ያዝ ሲያደርገን ካመለጥን እንዴት እንችላለን? አንችልም ወገኖች ሆይ። እግዚአብሔር አስተምሮ መጨረስ አለበት። የሚፈልገውን ነገር እንዲጨርስ ዳር እንዲያደርስ ካልፈቀድን፣ ካልተመቸ ነው፣ አንተ እንደወደድክ አድርግ ካላልነው፣ በእግዚአብሔር ካልታመንን፣ ካላረፍን፣ በእጁ ነፍሳችንን ካላስቀመጥን በስተቀር ለማዳን ራሳችንን ከተወራጨን እንዴት አድርጎ እግዚአብሔር በእኛ ይሰራል? እግዚአብሔር እንዲጠቀምብን እንፈልጋለን። እግዚአብሔር በእኛ እንዲሰራ እንፈልጋለን። ነገር ግን እንወራጫለን። አያችሁት? ዳዊት 10 ዋሻ፣ 10 ምድረ በዳ፣ ያውም በተራ ሰው አይደለም፣ በንጉሥ ነው የሚሳደደው። የንጉሥ ጠላት ከተነሳባችሁ ወዴት ትሄዳላችሁ? ጎረቤት እኮ አይደለም፣ ሚስት እኮ አይደለም፣ ልጅ እኮ አይደለም፣ አካባቢ አይደለም። ወገኖች አካባቢ ቢሆን ከሀገር ሀገር ትለቃላችሁ። ነገር ግን ንጉሥ ነው የተነሳበት። ንጉሱን አሰልጥነው ነው ያለው እንጂ ግደለው አላለም። ልክ የእግዚአብሔር ቃል ሲናገር ኢዮብን ነፍሱን እንዳትነካ ስጋውን ሰጥቻለሁ ባለው ጊዜ ከጠጉሩ ጀምሮ እስከ ጥፍሩ ድረስ በቁስል መታው። ያክ ዘንድ ስላልቻለ ይላል የእግዚአብሔር ቃል፣ ጥፍሮቹ ሁሉ ስለረገፉ ይላል ከሰውነቱ ደምና መግል እየተቀላቀለ ይወጣ ነበረ፣ ትልም ነበረ ይላል የእግዚአብሔር ቃል። ከዛስ ገል ወሰደ ይላል። ምክንያቱም ጥፍሩ ረግፏል። ሰይጣንን ያለው ነፍሱን እንዳትነካ ሌላውን ሰጥቻለሁ ብሎታል። ለሳኦልም ያለው እንደዛ ነው፣ እንዳትገለው ነገር ግን ቆንጆ አድርገህ ደቀ መዝሙር አድርገው ነው ያለው። Disciple አድርገው ነው ያለው። ወገኖች ሆይ እኛም በእግዚአብሔር ፈቃድ እሺ ካላልን እንደዚሁ ጭንገፋ ሁነን ነው፣ ጭንጋፍ ሁነን ነው የምንቀረው። ጨንግፈን ነው የምንቀረው። ብዙ ጊዜ በኢትዮጵያ የጭንገፋ መንፈስ የተመታ ይሁን እየተባለ ይገሰጻል። ምናልባት የምናጨነግፈው እኛ ልንሆን እንችላለን። እግዚአብሔር የጀመረውን በሕይወታችን እንዲጨርስ እንቅፋት የምንሆነው እኛ ልንሆን እንችላለን። ኳሱ እኛ ጋ ነው፣ ሜዳው እኛ ጋ ነው። መች ለእግዚአብሔር እድል ሰጠነው? መች ለእግዚአብሔር ተመቸ ነው? ወገኖች ሆይ መች እሺ ባዮች ሆንን? መች የጀመርከውን ጨርሳልን? ወገኖች ሆይ በጣም እንወራጫለን፣ እንቅበጠበጣለን። የራሳችንን እርምጃ ወዲያው ነው የምንወስደው። ታዲያ እግዚአብሔር እንዴት አድርጎ እኛን ይስራን? ወገኖች ሆይ ዛሬ ለእናንተም ለእኔም እኮ ነው ይሄ ጸጋ እኮ ያስፈልገናል። እኔም እወራጫለሁ፣ እኔም ወገኖች ሆይ ሙልጭ ሙልጭ እላለሁኝ ነገሩ ግራ ሲገባኝ። ወገኖች ሆይ ሁላችንም የምናደርገው ነው። ነገር ግን የእግዚአብሔር መንፈስ በጌታ በኢየሱስ ስም እንዲረዳን ዛሬ ልመናዬ ነው፣ ልመናዬ ነው ወገኖች ሆይ አንድ የእግዚአብሔር ቃል ላንብብላችሁ ዳዊት ምን እንዳለ። የሚገርም እኮ ነው ይሄ ዳዊት። እግዚአብሔር ይባርከው፣ ዘመኑ የተባረከ ይሁን ወገኖች ሆይ የሚገርም የእግዚአብሔር ሰው ነው። የሚገርም አስደናቂ ሰው ነው ወገኖች ሆይ። የዳዊት ጸሎት ነው። ምን ይላል? ልቤን ፈተንከው። መዝሙረ ዳዊት 17 ቁጥር 3 ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝ፣ ምንም አላገኘህብኝም። My goodness። እንደገና ደግሜ ላንብብ። ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝ፣ ምንም አላገኘህብኝም። ምንም አላገኘህብኝም። ወገኖች ሆይ ፈትኖኝ ምንም አላገኘብኝም ማለት ትችላላችሁ እናንተ ትችላላችሁ። ዳዊት ግን ይሄንን ማለት ችሏል።
ዳዊት እንደዚህ ማለት ችሏል። እሱ ብቻ አይደለም። ቁጥር 4 17፣ መዝሙረ ዳዊት 17 ቁጥር 4፣ የሰውን ሥራ አፌ እንዳይናገር ፈቃዴ ነው፣ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩኝ። በሰው ሕይወት ውስጥ፣ በሰው ትዳር ውስጥ፣ በሰው life ውስጥ፣ በሰው ማንነት ውስጥ ገብቼ አፌ እንዳይፈተፍት በፍጹም ፈቃዴ ነው። በሰው ሕይወት ውስጥ ላልገባ ፈቃዴ ነው። በፍጹም የሰውን ሕይወት አልነካም፣ ፈቃዴ ነው። በፍጹም በሰው ሕይወት ውስጥ አልገባም። ዛሬ ብዙ መከራ እየተቀበልን ያለን በማያገባን እየገባን አይደል? በሰው ትዳር እንገባለን፣ በሰው ስራ እንገባለን፣ በሰው life እንገባለን። በማያገባን ነገር ሁሉ እየገባን ነው። ብዙ መከራ በራሳችን ነው የመጣው። ዳዊት ግን ምን አለ? የሰውን ስራ አፌ እንዳይናገር፣ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ምን አደረግኩ? ጠበቅኩ። ስለ ቃልህ፣ ስለ መንፈስህ፣ ስለ እቅድህ፣ ስለ አጀንዳህ ጭንቅ የሆኑ መንገዶችን ጠበቅኩኝ። ወገኖች ሆይ፣ የሚገርም የእግዚአብሔር ሰው ነው። እግዚአብሔርን መታዘዝ ቀልድ አይደለም ወገኖች ሆይ። አንዳንዴ ነፍስንና ስጋን ያሟግታል። ስጋ፣ ዓለም፣ ሰይጣን በዙሪያችን የሚፈልጉት ነገር አለ። እግዚአብሔር ደግሞ በተቃራኒ ደግሞ ከኛ የሚፈልገው ነገር አለ። እግዚአብሔርን በቀላሉ ወገኖች ሆይ አንታዘዝም። ነፍሳችን ስጋችን ተሟግቶ በመከራ ነው የምንታዘዘው። ወገኖች ሆይ፣ ለምን እንደዛ ይሆናል? ዳዊት ይህንን ስለጸለየ ነው። ምን አለ? እግሮቼን እንዳይሰናከሉ እባክህ አረማመዴን ጠብቅ አለ። መዝሙረ ዳዊት 17 ቁጥር 5 ላይ እሱን ነው የሚናገረው። እግሮቼ እንዳይናወጡ አረማመዴን በመንገድህ እባክህ አጽና አለ። ለምን? በትክክለኛው መንገድ እየሄድኩ ስለሆነ ነው የሚለው። ዳዊትን እንደ ልቤ ቢለው አያስገርምም፣ አያስደንቅም። ለምን? እንዲህ አይነት ሰው አግኝቷላ እግዚአብሔር። በፈቃዱ የሚሄድ፣ በሐሳቡ የሚሄድ፣ እሺ የሚል፣ ይህ ሁሉ መከራ በሕይወቱ እያለፈ ደቀ መዝሙር እያደረገው እየሰራው እሺ ብሎ በመዝሙር በአምልኮ፣ ወገኖች ሆይ፣ መዝሙር 3ንና መዝሙር 4ን አንብቡትኝ። መዝሙር 3 አቤሴሎም ሊገለው ባለ ጊዜ፣ ሊያጠፋው ባለ ጊዜ መንግስቱን ነጥቆ ይላል። መንግስቱን ነጥቆ አዋርዶ 10ሩ ሚስቶቹን አደባባይ ላይ ደፍሮ ወገኖች ሆይ ሊገለው ባሳደደው ጊዜ ባዶ እግሩን እያለቀሰ ወደ ደብረ ዘይት ተራራ ሄደ ይላል። ወገኖች ሆይ፣ ንግስናውን ተነጥቆ ይዘምር ነበር ይላል እግዚአብሔር ቃል። መዝሙር 4 ላይ ደግሞ በተመለሰ ጊዜ ከአቤሴሎም ይዘምር ነበር ይላል። ልጁ እኮ የአምልኮ ሰው ነው። ይዘምር ነበር፣ ያገለግል ነበር። ዛሬ እግዚአብሔር እንደነዚህ እንደ ዳዊት አይነት ሰዎችን ቢያገኝ እንደ ዳዊት አይሆንላቸው? ይሆንላቸዋል፣ ይሆንላቸዋል። ግን የለማ፣ አልተገኘማ። ለዳዊት እንደሆነለት ይሆንልን ነበረ። ነገር ግን የሚገኝ ሰው የለም። ወገኖች ሆይ፣ እግዚአብሔር በዓለም ሁሉ ሰው ጠፍቶ ሰው የፈለገበት ጊዜ ነበረ። ሕዝቅኤል ምዕራፍ 22 ቁጥር 30 ላይ እግዚአብሔር ሰው ፈለግኩ፣ በፈረሰው ቅጥር በኩል የሚቆምልኝ ሰው ፈለግኩ ይላል። ሰው አጣሁ ይላል። የሰው ያልህ ይላል። የሰው ያልህ እያለ እየጮኸ ነበረ። መዝሙረ ዳዊት 89 ቁጥር 20 ላይ ግን ባሪያዬ ዳዊትን አገኘሁት አለ። አገኘሁት አለ። ቅዱስ ቅባቴን ቀባሁት። እጄ ትረዳዋለች፣ ክንዴ ትረዳዋለች፣ ጠላት በእርሱ ላይ ምን አይልም አይሰለጥንም አለ። አገኘሁት አለ። እግዚአብሔር ዳዊትን አገኘው። ይሄ የዓለም ሁሉ ችግር ነው ወገኖቼ ሆይ፣ የአንድ ሰው የእኛ ብቻ ችግር አይደለም። እግዚአብሔር የሰው ድሃ የሆነበት ዘመን ሌላ ዘመን የለም። ይሄ ዘመን ነው። በልጆቹ መካከል አይኖቹ ከርተት ከርተት እያለ ሰው እየፈለገ ወገኖቼ ሰው ያጣበት ዘመን እንደዚህ ዘመን የለም። ለምኖ ጠርቶን፣ አባብሎ ጠርቶን፣ አምጥቶን፣ በቤቱ አስውቦን፣ አክብሮን፣ ሰው አድርጎን ወገኖቼ ሆይ፣ ነገር ግን እኛን አጣን። ሰው ሁሉ ወደ ራሱ መንገድ የሄደበት ዘመን እንደዚህ ዘመን አለ ወይ ወገኖች? እንደዚህ አይነት ዘመን የለም ፈጽሞ። ይሄ ስርዓት ሊገባን ይገባል። ይሄንን ነው። ይሄንን ስርዓት የጠላ፣ ዲሲፕሊንን የጠላ በእውነት ዲቃላ ነው የሚለው መጽሐፍ ቅዱስ። የፈለገ ነገር ሊሆን ይችላል ወገኖች፣ የፈለገ ጸጋ ሊገለጥበት ይችላል። ቁም ነገሩ እሱ አይደለም። ቁም ነገሩ ባህሪ ነው፣ character ነው ወገኖች ሆይ፣ ጸጋ አይደለም፣ character ነው ወገኖች ሆይ። በጸጋ ስጦታና በመንፈስ ፍሬ መካከል ያለውን ልዩነት ልናውቅ ይገባል። የጸጋ ስጦታ የጌታ ነው። የመንፈስ ፍሬ ነው የኛ ስናድግ የምናሳየው። በጸጋ ስጦታ ልንኩራራ አይገባም። በጣም ብዙ ሰዎች የጸጋ ስጦታ አላቸው። ወደ መንፈሳዊ ፍሬያቸው ስንሄድ ግን በጣም የሚያሳዝን፣ በጣም የሚያሳዝን። እግዚአብሔር የመንፈስ ፍሬ ሲኖረን ልጄ አደገ ማለት ነው ብሎ ይሸልመናል፣ ይሾመናል። እግዚአብሔር በእኛ ሕይወት ውስጥ እግዚአብሔር የሚፈልገው ይሄንን ነው። ቁም ነገሩ የክርስቶስን ባህሪ በእኛ ሕይወት እንዲታይ እግዚአብሔር ይፈልጋል። እግዚአብሔር በእኛ ሕይወት ውስጥ ማየት የሚፈልገው ይሄንን ነው ወገኖች ሆይ። ሊሰራን የሚፈልገው ወደዛ ወደ እርሱ እንድንደርስ ነው፣ እሱን እንድንመስል ነው ወገኖች ሆይ።
እግዚአብሔር ይርዳን። እባካችሁ እንመቸው፣ እባካችሁ እንመቸው። በጌታ ፍቅር ልለምናችሁ፣ በጌታ ፍቅር ልለምናችሁ ወገኖች ሆይ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ይባረክ። በእግዚአብሔር ፍቅር እለምናችኋለሁ። አልፌ ዘልፌያችሁ ከሆነ ወገኖች ሆይ፣ የእግዚአብሔርን ቃል ስናገር አልፌ ነክቻችሁ ከሆነ በጣም ይቅርታ አድርጉልኝ። ከአፌ እላፊ ቃል ተናግሬ ከሆነ ይቅርታ አድርጉልኝ። ሕዝብን ያለ አግባብ መውቀስ አያስፈልግምና፣ ነገር ግን የጥርት ያለ የእግዚአብሔርን ቃል ነው። ደቀ መዝሙር መሆን ከፈለጋችሁ፣ የጌታ ተከታይ መሆን ከፈለጋችሁ፣ ጌታ እንዲጠቀምባችሁ ከፈለጋችሁ ወገኖች ሆይ ራሳችሁን ለጌታ ስጡ። ዘመናችሁ የተባረከ ይሁን ወገኖች ሆይ። ዲሲፕሊን የጠላ ዲቃላ ማለት ደቀ መዝሙርን መሆንን የጠላ፣ የጌታ ተከታይ መሆንን የጠላ፣ እግዚአብሔር በቃሉና በፈቃዱ በሐሳቡና በምሪቱ ሊመራው የማይፈልግ ማለት ነው። የእግዚአብሔር ልጅ አይደለም፣ እርሱ ዲቃላ ነው ይላል መጽሐፍ ቅዱስ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ዘመናችሁ ይባረክ፣ ሕይወታችሁ ይባረክ፣ ትዳራችሁ ይባረክ፣ መውጣት መግባታችሁ ይባረክ። ሻሎም። እወዳችኋለሁ፣ አከብራችኋለሁ። እንግዲህ የዮሐንስ ራእይን እያስተማርኩ ነው። እንደገና ደግሞ በጎን ደግሞ የዳዊትን ሕይወት እያስተማርኩ ነው። ዛሬ ሶስተኛ ክፍል ነው ስለ ዳዊት ያስተማርኩትኝ። እንቀጥላለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ብትገቡ ለሌላውም አካፍሉ ወገኖች ሆይ፣ ተማሩበት ወገኖች ሆይ፣ ሚዲያውን እንጠቀምበት ለወንጌል ለምስክርነት ወገኖች ሆይ። ሰይጣን አጋጣሚውን ጠብቆ ብዙ ወንጀል ይሰራበታል። እርኩሰቱን፣ ክፋቱን፣ ጥፋቱን፣ ሐሜቱን ወገኖች ሆይ ብዙ ነገር ይሰራበታል። እኛ ደግሞ ለወንጌል እንጠቀምበት ወገኖች ሆይ፣ በመዘመር፣ ጥቅስ በመጻፍ፣ እርስ በርስ የሚያጽናና መልእክት በመጠቀም ወገኖች ሆይ፣ መርጠን የእግዚአብሔርን ቃል በመስማት ወገኖች ሆይ፣ የማይረቡ ሚዲያዎችን አትስሙ ወገኖች፣ የማያንጽ ነገር አትስሙ ወገኖች ሆይ። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ። ወዳችኋለሁ። ሻሎም።